ሰላም ጤና ይስጥልኝ የተከበራችሁ የ YouTube channel ቤተሰቦች፣ ዛሬው ዕለት አዲስ ቪዲዮ ወይ ደግሞ አዲስ ትምህርት ይዤላችሁ መጥቻለሁ። የ desktop ኮምፒውተር ቦርድ ጥገና ትምህርትን ዛሬ እናያለን ማለት ነው። ይሄ የምትመለከቱት የ desktop ኮምፒውተር Dell ማለት ነው፣ OptiPlex 780 ቦርድ ነው። ስለዚህ እዚህ ጋር ይሄንን ቦርድ ለመጠገን ወይም ደግሞ desktop ቦርዶችን ለመጠገን እያንዳንዱ ማወቅ ያለባችሁን ነገር step by step አሳያችኋለሁ ማለት ነው። አብራችሁ ይቆዩ። ቤተሰብ ያልሆናችሁ subscribe ያደርጋችሁ ቤተሰብ መሆን እንዳይረሳ፣ እንዲሁም ደግሞ ቪዲዮ like እያደረጋችሁ ጀምሩ። በቀጥታ ወደ ትምህርቱ እንገባለን ማለት ነው። እዚህ ጋር ማስታወሻ መያዝ ያለባችሁን ነገር ማስታወሻ መያዝ እንዳይረሳ፣ እንዲሁም ደግሞ clear ያልሆነላችሁን ነገር ደግሞ በ comment ማሳወቅ ትችላላችሁ ማለት ነው። በቀጥታ ወደ ትምህርቱ እገባለሁ። ይሄ ቦርድ ወጥቶ ነው ከ system unit ወይ ደግሞ ከ case ኡ ወጥቶ ነው አውጥቼው ነው። ይሄን መፍታቱ በጣም ቀላል ነገር ስለሆነ አብዛኛው የኮምፒውተር ጥገና ስራ ያለው ቦርድ ጋር ስለሆነ ማለት ነው። እቺ እንግዲህ የ desktop ያልኳቸው የ780 ቦርድ ወይ ደግሞ motherboard የምንላት እቺን ትመስላለች። ይሄን ይመስላል ማለት ነው። የተለያየ form አላቸው። ለምሳሌ በ mini ዎች አለ፣ እንደዚህም በትልቆች አለ። አሁን ላይ የመጡት ደግሞ mini size ሊሆን ይችላል። ሁሉንም ቢሆን ግን አንድ ጊዜ ካወቃችሁት፣ መሰረታዊ ነገሩን ካወቃችሁት ከዛ በኋላ ሌላውን configure ማድረግ አይከብዳችሁም ማለት ነው። ስለዚህ basic የሆነ knowledge፣ basic የሆነ understanding ነው ሊኖራችሁ የሚገባ ማለት ነው። ስለዚህ እዚህ ጋር ለመጀመሪያ ያክል በመጀመሪያ አንድ ጀማሪ ሰው ሲጀምር ምንድነው ማወቅ ያለበት? ስለዚህ ስለ motherboard የሚለውን ነገር እንነጋገር። ለመጠገን ስትጀምሩ ስትነሱ በመጀመሪያ ከውጭ ወደ ውስጥ ብትገቡ አሪፍ ነው። ያ ማለት more general ከሆነው ነገር ወደ ውስጥ ወደ detail መግባት አሪፍ ነው። ስለዚህ እሱን ለማድረግ በመጀመሪያ እዚህ ጋር ምን ምን part ኦች አሉት የሚለውን ነገር አሳያችኋለሁ overview ማለት ነው። በመጀመሪያ እንግዲህ ከ side ላይ የምትመለከቷቸው እነዚህ port ኦች እነዚህን ይመስላሉ፣ እዚህ ጋር ያሉ port ኦች ማለት ናቸው። ስለዚህ እነዚህ ምን ምን part ኦች ናቸው የሚለውን ነገር እያንዳንዱን እነግራችኋለሁ በመጀመሪያ ማለት ነው። ከዛ ወደ ውስጥ ወደ ቦርዱ ደግሞ ያሉትን ማየት እንጀምራለን። ስለዚህ ይህንን እንጀምራለን። ከዚህኛው ከዳር እንምጣና ከዳር ላይ ስንመጣ እዚህ ጋር ሁለት port ኦች እንደዚህ ጋር ሁለት port ኦች አሉ። Audio port ኦች ናቸው እዚህ ጋር ያሉት፣ የ mic እና የ speaker ቦታ ማለት ነው። እነዚህ audio port እንላቸዋለን ማለት ነው። በመቀጠል ወደዚህ ደግሞ ስትመጡ ይሄኛው የመጀመሪያው አለ። ይሄ ደግሞ LAN port ይባላል። LAN port ይሄ ማለት ኢንተርኔት broadband በምንጠቀም ሰዓት RJ45 ኣችን እዚህ ጋር ነው የሚገባው ማለት ነው። ወይ ደግሞ patch cable ኣችን፣ የኢንተርኔት ኬብላችን በዚህ በኩል ይገባል ማለት ነው broadband በምንጠቀም ሰዓት። ስለዚህ LAN port ይባላል ይሄኛው። እዚህ ጋር የምትመለከቷቸው ደግሞ ሁለት እዚህ ጋር የምታዩቸው USB port ኦች ናቸው። USB ማለት universal serial bus ማለት ነው። ስለዚህ ይሄ flash፣ mouse ኦችን፣ keyboard የምንሰካበት ቦታ ማለት ነው ይሄ ነገር እዚህ ጋር። ስለዚህ እነዚህ USB port እንላቸዋለን። በመቀጠል ወደዚህኛው ስንመጣ ደግሞ እዚህ ጋር ይሄ የምንመለከተው የምናየው ይሄኛው የ VGA port ይባላል። VGA cable መሰኪያ። ይሄ ማለት monitor ኣችንን እና motherboard ኣችንን የምናገናኝበት ማለት ነው። ያ ማለት ምስል ከቦርዳችን ወደ desktop ወይ ደግሞ ወደ monitor ኣችን የሚያልፍበት በዚህ port አድርጎ ነው ማለት ነው። VGA port ይባላል። በመቀጠል እዚህ ጋር ደግሞ ስንመጣ ይሄኛው LPT port ይባላል። Line printing terminal ማለት ነው። LPT ማለት line printing terminal። ይሄ ድሮ አሁን ላይ ለምሳሌ አሁን ላይ ያሉት ፕሪንተሮቻችን በጠቅላላ በ USB ነው የሚገናኙት። USB ከመምጣቱ በፊት ግን ፕሪንተሮችን የምናገናኘው በዚህኛው port አማካኝነት ነበር። Line printing terminal ይባላል። የፕሪንተር ማገናኛ port ነው ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ እዚህ ጋር የምትመለከቱት ይሄ HDMI port አለን። ይሄኛው HDMI port ኣችን ናት፣ ይሄኛው ማለት ነው። ይሄም USB ሌላ type ናት እዚህ ጋር አለን። ስለዚህ እነዚህ input output port ኦቻችን ናቸው። IO port ኦቻችን ነው በዚህ በኩል የሚገኙት ማለት ነው። ይሄ ከኮምፒውተራችሁ በጀርባ የምታገኙት ማለት ነው። እሺ፣ ይሄን ካልን አሁን በመቀጠል ወደ ቦርዱ ወደ መሀል ወደ ውስጥ እንግባና እዚህ ጋር ደግሞ ምን ምን ነገሮች አሉ በመጀመሪያ መታወቅ ያለባቸው የሚለውን ነገር እንምጣ። እዚህ ጋርም እንግዲህ በመጀመሪያ ነገር ማወቅ ያለብን እዚህ IO port እንዳልነው አሁንም እዚህ ጋር የተለያዩ አይነት port ኦች አሉ። ኬብል የሚሰካባቸው port ኦች አሉ። ምን ምን አይነት port ኦች እንዳሉ እዚህ ጋር እንመልከት። ስለዚህ በመጀመሪያ ሁለት አይነት port ስንል ወይ ደግሞ ኬብል ስንል ኬብል ስለሚሰካባቸው port ኦች ጋር ሁለት አይነት ኬብል ስላለን port ኦችን በዛ ልክ ነው understand ማድረግ ያለብን። ያ ማለት SATA አለን፣ እንደገና ደግሞ PATA የሚባሉ ኬብሎች አሉ። SATA እና PATA ኬብሎች አሉ። ስለዚህ SATA እና PATA cable አለን ማለት SATA እና PATA port ኦች የግድ ያስፈልጉናል ማለት ነው። ስለዚህ ለዛ ተብለው ለዛ አገልግሎት ተብለው እነዛን ኬብሎችን ለመቀበል ተብለው የተዘጋጁ port ኦች አሉ እዚህ ጋር ማለት ነው። ምን ምን ይገባባቸዋል የሚለውን እያንዳንዱን እንመለከታለን። የመጀመሪያው ነገር እዚህ ጋር የምትመለከቱት ይሄ 24 pin ያለው port አለን። ይሄ 24 pin አለው። እንግዲህ ያ ማለት በዚህኛው በኩል 12፣ በዚህ በኩል 12። ይሄ ዋናው ከ power supply የሚመጣው ATX connector ኣችን የሚገባበት ነው። ይህንን የ power supply voltage አለካክ ብዬ በሰራሁት ቪዲዮ ላይ ሙሉ describe ስላደረኩት ያንን ማየት ትችላላችሁ። ATX connector ኣችን፣ motherboard connector ኣችን መጥቶ ለ motherboard ኣችን power የሚሰጥበት ቦታ ይሄ ነው፣ ይሄ port ነው ማለት ነው። የዚህም ቪዲዮ የ power supply ን ቪዲዮ description ጋር አስቀምጥላችኋለሁ ወይ ደግሞ ከላይ የምትመለከቱት pin አድርግላችኋለሁ፣ እዛ ጋር ውሰዱ ማለት ነው። በመቀጠል የምትመለከቷቸው እዚህ ጋር ያሉ እነዚህ port ኦች አሉ። አራቱ ለምሳሌ እነዚህ ተመሳሳይ ናቸው። አንድ፣ ሁለት፣ ሶስት፣ እዚህ ጋር አራት። እነዚህ ደግሞ SATA port ኦች ይባላሉ። አሁን SATA port ኦች ደግሞ እነዚህ ደግሞ ለምንድን ነው የሚያገለግሉ? Data cable ኦች የሚሰኩበት ናቸው። እንደዚህ አይነት ይሄ አሁን data cable ነው። Data SATA የሆነ SATA cable ነው እና ደግሞ data ነው transfer የሚያደርገው። ያ ማለት ወደ CD-ROM ኣችን፣ ወደ hard disk ኣችን፣ ወደ floppy disk ኣችን data ን መሸከም የሚችሉ ኬብሎች ናቸው እነዚህ SATA cable ኦች ማለት ነው። ስለዚህ እነዚህን የሚቀበሉ ደግሞ port ኦች SATA port ይባላሉ። እነዚህ ተመሳሳይ አራቶች ማለት ነው። ስለዚህ ይሄን ይመስላል። በመቀጠል ወደዚህ እንመጣለን። እዚህ ጋር ስንመጣ ደግሞ የ front panel መሰኪያ ቦታ አለን። ይሄኛው front panel ማለት ከኮምፒውተራችን ፊት ላይ የምናገኛቸው LED light ኦች፣ power button ኣችን እንዲሁም ደግሞ USB port ኦቻችን እንደምትመለከቱት ከፊት ላይ የሚገኘው part ማለት ነው። በቀጥታ መጥቶ የሚሰካው በዚህኛው ኬብል ነው ማለት ነው። ስለዚህ ይሄ IDE port ይባላል። IDE port ደግሞ front panel ኡ መጥቶ የሚሰካበት ቦታ cable ኡ IDE cable ሲባል ይሄ ደግሞ IDE port ይባላል ማለት ነው። ስለዚህ ይሄን ካልን በመቀጠል ደግሞ ወደዚህ ልምጣ። ይሄኛው ደግሞ እዚህ ጋር slot ኦች ታያላችሁ። ለምሳሌ እዚህ ጋር የምትመለከቱት ይሄ slot ነው። አንድ፣ ሁለት፣ ሶስት እና ይሄ የራሱ የተሰካበት አራት አለ። ይሄ ደግሞ RAM slot እንለዋለን። RAM ማለት እንግዲህ memory type ነው። Random access memory ወይ ደግሞ temporary volatile የሆነ memory ማለት ነው። ስለ RAM detail ቪዲዮ ሰራላችኋለሁ። ስለ እያንዳንዱ ነገር detail ስለምሰራላችሁ don't worry። ምን አይነት RAM ኦች አሉ፣ ስንት አይነት አሉ፣ generation ኣቸውን፣ እያንዳንዱ የሚጠቀሙበት voltage in detail ነግራችኋለሁ ወደፊት። በመቀጠል ሌላ ደግሞ የምናገኘው ወደዚህ ስንመጣ PCI slot ኦችን እናገኛለን። እዚህ ጋር የምትመለከቷቸው PCI slot ኦች ይባላሉ። PCI ማለት peripheral component interconnect ማለት ሲሆን peripheral ማለት ተጨማሪ እንደማለት ነው። ተጨማሪ ለምሳሌ አሁን desktop ኮምፒውተሮች 780 የምንለው ለምሳሌ sound card ስለሌለው ድምፅ አያወጣም በራሱ፣ external speaker ካልተጠቀምን በስተቀር በራሱ ድምፅ ማውጣት አይችልም ማለት ነው። ስለዚህ የግድ sound card ያስፈልገናል ማለት ነው። ስለዚህ እነዚህን sound card ኦችን ለመሰካት እዚህ ጋር ለማስገባት እና ለመጠቀም ያስችለናል። ሁለተኛ ደግሞ ሌላም አሁን እዚህ ጋር WiFi card ልንጠቀም እንችላለን። ዋይፋይ በራሱ አሁን ደግሞ አይሰራም። External WiFi አንቴና ካልተጠቀምን or ደግሞ እዚህ ጋር መጥተን WiFi card ካላስገባን በስተቀር desktop ኮምፒውተሮች አሁንም ዋይፋይ አይሰሩም ማለት ነው። ስለዚህ ይህንን እነዚህን driver ኦችን የምናስገባቸው ካርዶችን የምናስገባበት ቦታ PCI ይባላል። አሁን ባለው PCI Express ይባላሉ። ስለዚህ እነዚህ PCI slot እንላቸዋለን። ቀጥሎ እዚህ ጋር በጥቁር የምትመለከቱት ተመሳሳይነት አላቸው ከነዚህ ጋር፣ በ color ነው የሚለያዩት። ይሄ ደግሞ AGP slot ይባላል። AGP slot፣ ይሄ AGP slot ማለት ደግሞ accelerated graphics port ማለት ነው። ያ ማለት የ graphics card ለመጨመር ከፈለግን እዚህ ጋር ነው የምናስገባው። አሁን ኮምፒውተራችን graphics card by default የለውም እንበል። ስለዚህ integrated የሆነ Intel ከሆነ ለምሳሌ Intel የሆነ integrated graphic driver ነው ያለው። ስለዚህ እኛ external GPU ማስገባት ከፈለግን እዚህኛው ጋር እንሰካለን ወይ ደግሞ እዚህ ጋር እንጠቀማለን ማለት ነው። ስለዚህ AGP slot ይባላል። እነዚህ ደግሞ PCI slot ኦች እንላቸዋለን ማለት ነው። ስለዚህ እነዚህም በዚህ ልክ ያዙ። በመቀጠል ሌሎች IDE slot ኦች አሉ። እንደዚህ የምትመለከቷቸው ተመሳሳይ ከዚህኛው ጋር ቅድም ካልኳችሁ ጋር ተመሳሳይ IDE slot አለን። እዚህ ጋር ሌሎች port ኦች አሉ ለ fan connector። እነዚህም PATA connector ኦች አሉ። PATA connector ኦች ለ fan እና ለተለያዩ ቦታዎች የሚሄዱ ማለት ነው። እነዚህ አይነት connector ኦችን ታገኛላችሁ። ሌላ እቺ ደግሞ የ four pin ከ power supply ያችን የምትመጣው የ power supply ያችን ጋር ወደ processor voltage 12 ቮልትን የምትሸከምልን pin አለች። አራት pin ያላት connector አለች። እሷ የምትገባባት ይሄ PATA connector አለችን። ይችኛዋ ደግሞ PATA port ነው ማለት ነው። ስለዚህ ለ processor ኡ voltage ን የሚቀበል port ይሄ ነው ማለት ነው። እነዚህን ካልን አሁን በዋናነት እነዚህ port ኦች ናቸው። ያ ማለት motherboard ኡን ከተለያዩ ነገሮች external ከሆኑ ነገሮች ጋር የምናገናኝበት communicate እንዲያደርግ motherboard ኡ ለምሳሌ ከተለያዩ hard drive ኣችን ጋር፣ ከ CD-ROM ጋር፣ ከ floppy ሊሆን ይችላል or ደግሞ external GPU ዋችን ጋር፣ ከካርዶቻችን ጋር communicate እንዲያደርግ motherboard ኡ ጋር Communication ለመፍጠር የምንጠቀምባቸው የምንሰካካባቸው port ኦቻችን በዚህ ልክ ናቸው። ስለዚህ አንድ ሰው ጠጋኝ ለመሆን ሲጀምር መጀመሪያ ይህን እነዚህ ነገሮች ማወቅ አለበት ማለት ነው። Detail ወደ ከመገባቱ በፊት ምን ምን part ኦች አሉት የሚለውን ነገር በደንብ አድርጎ understand ሊያደርግ ያስፈልጋል ማለት ነው። በዚያ ልክ ተረዱት። እሺ፣ ይሄንን ካልኳችሁ ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። እስካሁን እየተመለከታችሁ ከሆነ subscribe ካላደረጋችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮ like ካላደረጋችሁ ቪዲዮ like እያደረጋችሁ support ማድረግ እንዳትረሱ ማለት ነው። ያልገባችሁን ወይም ደግሞ መጠየቅ የምትፈልጉት ነገር ካለ comment ጋር መጻፍ እንዳይረሳ። ማንኛውም ጥያቄያችሁን ማስተናግድ ይሆናል፣ የምመልስላችሁ ይሆናል። ወይ ደግሞ ቪዲዮ በሰፊው መስራት እችላለሁ፣ እሰራበታለሁ። እሱን አድርጉ። ስለዚህ እንቀጥላለን ማለት ነው። በመቀጠል የማሳያችሁ ደግሞ ስለ component ኦች ይሆናል። አሁን ቅድም ያሳየኋችሁ የተለያዩ port ኦችን ነው። I/O port ኦችን ከውጭ ላይ እንዲሁም ደግሞ ውስጥ ላይ ያሉ የተለያዩ port ኦቻችንን slot ኦችን አሳየኋችሁ። አሁን ደግሞ component level እንግባና ምን component ኦች አሉ እዚህ ጋር፣ የትኛው component በምን መልክ ይገኛል የሚለውን ነገር ደግሞ in detail እነግራችኋለሁ ማለት ነው። Basic electronic component ብዬ የሰራሁት ቪዲዮ አለ። እሱን ወደኋላ ተመልሳችሁ ማየት ትችላላችሁ። Description ጋር link ኡን አስቀምጥላችኋለሁ። እዛ ጋር passive እና active እያልኩኝ ሙሉ ያብራራሁበት ቪዲዮ ስላለ እዛ ሙሉውን ማግኘት ትችላላችሁ። አሁን passive ጋር passive component ኦች ከምንላቸው ውስጥ ለምሳሌ እንደ capacitor፣ resistor፣ inductor፣ transformer የምንላቸው አሉ ብለናል። Active ጋር ካሉት ውስጥ ደግሞ እንደ diode፣ እንደ transistor፣ IC እንደዚህ አይነት ነገሮች ደግሞ active ናቸው ብለናል። አሁን ከ capacitor ልጀምርና capacitor በምን መልክ በምን form እናገኛለን? በተለያዩ form ኦች ስለምናገኝ የትኞቹ capacitor ኦች ናቸው እዚህ ጋር ደግሞ የሚለውን ነገር እንመልከት እስኪ። ስለዚህ capacitor የምንላቸው ሁለት አይነት እናገኛለን እዚህኛው motherboard ጋር። አንደኛው SMD capacitor ኦች ሲሆኑ ሁለተኛው ደግሞ electrolytic capacitor ኦች ናቸው። Electrolytic capacitor የሚባሉት እንደዚህ የምትመለከቷቸው እዚህ ጋር ለምሳሌ ቀረብ ላድርግና ላሳያችሁ። እንደዚህ እንደዚህ አይነቶች ማለት ነው። እንደዚህ እንደዚህ አይነቶች electrolytic እንላቸዋለን ማለት በቃ ብዙ ቦታ የምታገኟቸው፣ የትኛውም device ጋር የምታገኟቸው እንደዚህ አይነቶቹ electrolytic ይባላሉ። Electrolytic capacitor ሲባል polar ነው፣ positive እና negative አለው ማለት ነው። Pole አለው ማለት ነው። So እሱን እንዴት identify እናደርጋለን? እዚህ ጋር ለምሳሌ ስትመለከቱ በዚህ በኩል ነጭ ነጭ strip ያላቸው አሉ። ነጭ ነጭ strip ያለበት side ማለት negative side ኡ ሲሆን በዚህኛው side ስንመጣ ደግሞ ሙሉ ጥቁር ብቻ ነው፣ ምንም የለውም ነጭ strip ስለሌለው፣ ይሄ ደግሞ positive side ኡ ማለት ነው። ስለዚህ positive እና negative ን በዚህ identify ማድረግ እንችላለን። ይሄኛው ራሱ capacitor ኡ ጋር ሲሆን ቦታው ጋር መበየጃው ቦታው ጋር ደግሞ እንዴት እንለየዋለን ካልን አሁንም ነጭና አረንጓዴ እንደዚህ አረንጓዴ ይሆናሉ። ለምሳሌ ይሄ የ capacitor ቦታ ነው። እዚህ ጋር ለምሳሌ እቺ ነጭ segment አለ፣ እዚህ ጋር ደግሞ አረንጓዴ አለ። ስለዚህ ይሄ ነጩ ማለት ከዚህኛው ቅድም ካሳየኋችሁ ከዚህኛው ነጭ strip ጋር match የሚያደርግ ነው ወይም ደግሞ negative side ኡ ነው ማለት ነው። እንደገና ይሄኛው ደግሞ positive side ኡ ነው ማለት ነው። በዛ መንገድ polarity ውን ጠብቀን ለመበየድ እንጠቀምበታለን ማለት ነው። እሺ፣ ይሄን ካለን capacitor ኦች ሌላ ሁለተኛ በምን አይነት ይመጣሉ? በ SMD ነው። SMD ደግሞ ሲባል surface mounted ማለት ነው። Surface mounted ማለት ስንበይድ እና ስናነሳ blower ተጠቅመን ወይ ደግሞ hot air gun machine ተጠቅመን ነው የምናነሳቸው። በካውያ የማይመቹ ናቸው። ስለዚህ የተለጠፉ ቦርዶቻችን ጋር የተለጠፉ ናቸው ማለት ነው። እነሱን ደግሞ እዚህ ጋር የተለያዩ አይነት አሉ። ለምሳሌ እንመልከታቸው። እዚህ ጋር ለምሳሌ እቺ የምትመለከቷት እንደዚህ አይነቶቹ ማለት ነው። እነዚህ አይነቶችን በምትመለከቱት ይሄኛው እዚህ ጋርም አለ፣ እዚህ ጋርም እንደዚህ ውስጥ አሉ። በጣም ብዙ፣ በጣም plenty of ነው ያሉት። እዚህ ጋር ተመልከቷቸው። በጣም ብዙ እንደዚህ የተበተኑ፣ more of ወደ ስልክ ጋር ስትሄዱ ስልክ ጋር ነው ብዙ ጊዜ እንደዚህ አይነት ነገር የምታገኟቸው። እዚህ ጋርም ግን ይገኛሉ ማለት ነው። ይኸው እዚህ ጋር በጣም በብዛት አሉ። እነዚህ በጠቅላላ SMD capacitor ኦች እንላቸዋለን ማለት ነው። SMD capacitor ኦች እነዚህ እንግዲህ non polar ናቸው። Non polar ናቸው ማለት ከተበየዱ በኋላ polarity የለም፣ negative እና positive የለም ማለት ሳይሆን polarity መጠበቅ የግድ አያስፈልግም። ለመበየድ አቀያይረንም ብንበይዳቸው ምንም ችግር የለም ማለት ነው። Electrolytic ጋር ግን ካቀያየርነው ይፈነዳል ማለት ነው። ስለዚህ በዚህ case ግን እንደፈለጋችሁ አዟዙራችሁ ብተክሏቸውም እነዚህን ነገሮች polarity ውን የሚወስዱት ከቦርዱ ስለሆነ ምንም ችግር የለም ማለት ነው። ስለዚህ እነዚህ ceramic type እንላቸዋለን። Capacitor ይሄንን ካለን እንግዲህ በመቀጠል ወደ resistor እንመጣለን። Resistor ደግሞ እንግዲህ እዚህ motherboard ጋር በምን form ይገኛሉ የሚለውን ላሳያችሁ። Resistor እዚህ ጋር የምናገኘው በ SMD ነው። በ color code ያላቸው እነዚህ color code ያላቸው resistor ኦችን አናገኝም። ስለዚህ እዚህ ጋር የምናገኘው SMD type ናቸው። SMD type ማለት እዚህ ጋር ለምሳሌ ታያችኋለች። እዚች ጋር በጥቁር ሆና ጽሁፍ ያለባት ማለት ነው። ለምሳሌ እዚህ ጋር እንደዚህ አይነቶች R የሚል ጽሁፍ አለባቸው። ከዛ ቁጥር ማለት ነው ያላቸው። እዚህ ጋር የምትመለከቷት ሌላ አለችን። እዚህ ጋር ለምሳሌ እንደዚህ አይነቶች ማለት ነው። እንደዚህ አይነቶች ይሄ SMD resistor ኦች ናቸው ማለት ነው። ሌላም ታገኛላችሁ፣ ቦርድ ጋር ብታዩ በጣም ብዙ ልታገኙ ትችላላችሁ። ስለዚህ resistor በዚህ መንገድ ነው የምታገኙት። በመቀጠል ደግሞ inductor ወይም ደግሞ coil የሚለውን ነገር እንመልከት። Coil ደግሞ እንግዲህ ያው ሁሉም device ጋር power supply ካለ ሁሌም coil ይኖራል። አገልግሎቱ smooth ማድረግ ስለሆነ፣ smooth flow እንዲኖር ማድረግ ስለሆነ power supply የተባለ ነገር ጋር ወይ ደግሞ output section ጋር ሁሌም ይገኛል ማለት ነው። ስለዚህ coil እዚህ ጋር ደግሞ ጥቅል ሽቦ ነው። ያው እዚህ ጋር የምትመለከቱት እነዚህ coil ኦች ናቸው። Coil ኦች ናቸው። ይሄው ይሄ ማለት ነው። ወይም ደግሞ inductor የምንለው ወይም ደግሞ coil የምንለው ማለት ነው። እንደዚህ ታገኛላችሁ ማለት ነው። እነዚህ ደግሞ inductors ወይ ደግሞ coils እንላቸዋለን ማለት ነው። ይሄን ካለን ወደ active ኦቹ እንምጣና active ኦቹ ጋር ደግሞ እንግዲህ የመጀመሪያው diode የምንለው ይኖራል። ከዛ ደግሞ ትራንዚስተሮች ይኖሩናል። ትራንዚስተር ውስጥ MOSFET ኦችን ነው እዚህ ጋር የምናገኘው። ከዛ ደግሞ IC ዎች ይኖራሉ። የመጀመሪያው የምንመለከተው ነገር diode ነው። Diode እንግዲህ እዚህ ጋር ምን ይመስላል የሚለውን ላሳያችሁ። Diode ኦች SMD type ናቸው እዚህ ጋር የምናገኛቸው። ለምሳሌ እዚህ ጋር የምትመለከቱት ይሄ diode ነው። ይሄው D፣ አሁን ይሄን ለማወቅ diode መሆኑን ለመረዳት ከጎኑ እዚች ጋር D የምትል ነገር አለች። D1 ይላል ለምሳሌ diode ማለት ነው። ስለዚህ አሁን C ካለ ሁሌም capacitor ነው። R ካለ resistor ነው። L ካለ inductor ነው። ይሄን ማወቅ አለባችሁ ማለት ነው። ይሄ ደግሞ D ከሆነ diode ነው ማለት ነው። ይሄ diode ነው። ስለዚህ እንደዚህ አይነት SMD ነው የምታገኟቸው። ሌላም እዚህ ጋር ታገኛላችሁ እንደዚህ እንደዚህ ማለት ነው። ያው diode ኦች ሁሌም power supply ጋር አይቀሩም ማለት ነው። እንደዚህ እነዚህ ማለት ናቸው። በመቀጠል ደግሞ የምናየው ወደ ትራንዚስተር እንሄድና ትራንዚስተር ነው። ትራንዚስተር እንግዲህ symbol ኡ Q ነው። የትራንዚስተር የምንለይበት Q ነው። ስለዚህ MOSFET type ነው እዚህ ጋር የምናገኘው MOSFET type ነው። ስለዚህ እዚህ ጋር ደግሞ የምናገኛቸው እነዚህ ናቸው። እዚህ ጋር በዚህ በኩል ሁለት እግር፣ በዚህ ደግሞ አንድ እግር አላቸው። ይኸው በዚህ በኩል ሁለት፣ በዚህ አንድ እግር ያላቸው ጠቅላላ እነዚህ የምናገኛቸው ደግሞ MOSFET ኦች ናቸው። Detail ወደ power flow፣ voltage flow እንዴት እንደሆነ፣ schematics እንዴት እንደሆነ ሙሉ ቪዲዮ ስለምሰራላችሁ ወደፊት በጣም ተከታታይ ቪዲዮዎችን ስለማመጣላችሁ እዛ ጋር in detail እነግራችኋለሁ። ዛሬ ግን identify ማድረግ component ኦችን identify ማድረግ ብቻ ትኩረት አድርጉ። ከዚህ በኋላ ወደፊት ግን voltage flow እንዴት ነው፣ ወደ እያንዳንዱ እንዴት ይደርሳል፣ ከየት ወዴት ይሄዳል የሚለውን እያንዳንዷን ነገር በስነ ስርዓት አሳያችኋለሁ። Don't worry። ስለዚህ አሁን MOSFET ኦች እነዚህ ናቸው። MOSFET type ማለት ነው። እነዚህ ናቸው። ያው Q ይላል እዚህ ጋር የምትመለከቱ፣ ቀረብ አድርጋችሁ ስትመለከቱ Q ይላል። እዚህ ጋር Q የምትላለች። Q ማለት ይኸው እንደምትመለከቱ ይሄም Q ይላል። Q ካለ ሁሌ ምንድነው? ትራንዚስተር ነው ማለት ነው። ወይ MOSFET ሊሆን ይችላል፣ BJT ም ሊሆን ይችላል። ግን Q ማለት ትራንዚስተር ማለት ነው። ስለዚህ በጣም ብዙ ነው የምታገኙት። ያው ትራንዚስተሮች በጣም ማአት ናቸው ታገኛላችሁ፣ በጣም ብዙ ማለት ነው። እዚህ ጋር የምንምጣ ይኸው እዚህ ጋር አሉ ማለት ነው። በጣም ብዙ አሉ። ስለዚህ ትራንዚስተሮች በዚህ መንገድ እናገኛቸዋለን ማለት ነው። በመቀጠል ደግሞ IC ዎች ብለን ወደምንጠራቸው እንሄዳለን። IC ማለት integrated circuit ነው። እንግዲህ integrated circuit ማለት ስብስብ ነው፣ ሌላ ነገር አይደለም። IC ሲባል እንግዲህ ብዙ እንትን አይደለም። IC ማለት integrated ነው፣ ስብስብ ነው። የምን ስብስብ ነው ከተባለ እንደዚህ ተበትነው የምናገኛቸው የነበሩትን እንደ ትራንዚስተር፣ እንደ capacitor፣ እንደ resistor ያሉ ነገሮችን በውስጡ አካቶ በ chip መልክ ይዞ ሲመጣ IC ተባለ ማለት ነው። ስለዚህ አንድ IC ውስጥ በጣም በብዛት በጣም በሚሊዮኖች የሚቆጠሩ ትራንዚስተሮች፣ resistor ኦች፣ capacitor ኦች ይገኛሉ ማለት ነው። ስለዚህ እነዚህ ሁሉ አካቶ የያዘ ማለት ነው። ይህ IC ከመጣ በኋላ እንግዲህ በጣም slim የሆኑ ላፕቶፖች፣ በጣም ቀጭን የሆኑ ስልኮች የመጡት ከዚህ በኋላ ከ IC መፈጠር በኋላ ነው። ስለዚህ ኤሌክትሮኒክስ ቴክኖሎጂ ጋር በጣም ትልቅ ተጽዕኖ ያሳደረ component ይሄ የ IC መምጣት ነው ማለት ነው። Complete generation ኑን የቀየረ ማለት ነው የኤሌክትሮኒክስ generation ን። ይሄን ካልኳችሁ እንግዲህ IC ሲባል እዚህ ጋር ሁለት አይነት IC ዎችን ብናይ ጥሩ ነው፣ በእግራቸው ማለት ነው። Leg IC እና ball IC የሚባሉ አሉ። Leg IC እና ball IC የሚባሉ አሉ። Leg IC ማለት እግራቸው ከውጭ መታየት የሚችሉ፣ በመጀመሪያ አሁን የተለያዩ IC ዎችን ላሳያችሁ። ለምሳሌ እዚህ ጋር የምትመለከቱት እንደዚህ አይነቱ IC ዎች አሉ። እንደዚህ አይነት እዚህ ጋርም IC ዎች አሉ። ይሄም አለ እዚህ ጋር ማለት ነው። እንደዚህ ክብ ሆነው እዚህ ጋር አሉ። በጣም ብዙ እግር ያላቸው ናቸው IC ዎች እዚህ ጋር፣ እዚህም አለ ሌላ፣ እዚህ ጋርም አሉ። ይሄው እዚህ ጋርም ታገኛላችሁ አሉ እንደዚህ ብዙ ማለት ነው። ስለዚህ እግራቸውን መሰረት በማድረግ ስንከፍላቸው leg IC እና ball IC ብለን መክፈል እንችላለን። Ball IC የሚባለው እግራቸው ከውጭ የማይታዩ ከሆነ ልክ እንደ ምንድነው ሆዳቸው ጋር ነው ያለ፣ ከስር ነው ያለው ማለት ነው። እንደ ጡት ሆኖ ነው ያለው ማለት ነው። እና አሁን ለምሳሌ ይሄኛውን ብታዩ ይሄ chip ነው በእርግጥ ግን እግር ምንም የለውም፣ ከዚህ ውጭ ላይ አታገኙም። እና ከስር ነው ያለ እግሮቹ ማለት ነው። Ball type ናቸው ማለት ነው። ስለዚህ እነሱ ball IC ይባላሉ። Leg IC ከተባለ ደግሞ እግራቸው ከውጭ ላይ የሚታዩ እንደዚህ አሁን ስንበይድም እነዚህ ይታያሉ ማለት ነው። እንደዚህ እግራቸው ከውጭ የሚታይ ከሆነ ደግሞ leg IC እንላቸዋለን ማለት ነው። ስለዚህ IC ዎቹ በጠቅላላ ይሄን ይመስላሉ ማለት ነው። ስለዚህ ይሄንን ትኩረት አድርጋችሁ understand ማድረግ አለባችሁ። ይሄንን ያላወቀ ሰው ጠጋኝ ለመሆን ፈተና ይሆንበታል ማለት ነው። Component ን መለየት ያልቻለ ሰው የትኛው ጋር በትክክል መስራት እንዳለበት፣ የትኛው component ን test ማድረግ እንዳለበት ካላወቀ ችግር ስለሚፈጥር ሁሌ ይሄን ማወቅ የግድ ይላል ማለት ነው። ስለዚህ make sure ይሄንን ነገር በደንብ ማጥናት አለባችሁ። እዚህ ጋር ያልገባችሁን ነገር ማንኛውንም ነገር comment ጋር አሳውቁኝ። Elaborate አድርጌ ወይ ቪዲዮ ሰራለሁ ወይ ደግሞ እዚሁ መልስላችኋለሁ ማለት ነው። Like ያላደረጋችሁ እስካሁን like አድርጉ ቪዲዮ please። እንዲሁም ደግሞ subscribe ያላደረጋችሁ ቤተሰብ ሁኑ፣ subscribe አድርጉ። ይሄ በጣም የምንጠቀምበት ቻናል ነው። የተለያዩ tutorial ኦችን፣ የተለያዩ ትምህርቶችን share እናደርጋለን በዚህ ቻናል። ስለዚህ ቤተሰብ ብትሆኑ ተጠቃሚ ትሆናላችሁ፣ ታተርፋላችሁ ማለት ነው። Specially ኤሌክትሮኒክስ ዘርፍን ለምትወዱ፣ መማር የምትፈልጉ፣ እንዲሁም ደግሞ እየሰራችሁ ላለና እውቀታችሁ ማዳበር ለምትፈልጉ ይሄ ትክክለኛው ቻናል ነው። በመቀጠል ደግሞ የማሳያችሁ እዚህ ጋር የተለያዩ chip ኦችን እና processor ኣችንን ላሳያችሁ። እንግዲህ የተለያዩ chip አለን ወይ ደግሞ bridge ኦች የምንላቸው አሉን። እነሱንና የተለያዩ የተወሰኑ በጣም መታወቅ ያለባቸው IC ዎችን እንዲሁም ደግሞ processor ኣችንን ላሳያችሁ። የመጀመሪያው ነገር ከ IC type ኦች ውስጥ በጣም መታወቅ ያለባቸው እንግዲህ ብዬ የማስበው የመጀመሪያዋ እቺ IC ናት። እዚህ ጋር ስታዩት SMSC IC ትላለች። እዚህ ጋር እቺ ማለት ናት SMSC። እቺ የተለያየ ስም አላት። Super IO ትባላለች። Super input output IC፣ startup chip ም ትባላለች። ስለዚህ እቺ basic ናት። በተለይ ኮምፒውተራችን መጀመሪያ እንዲበራ እንዲነሳ ከፍተኛ ሚና የምትጫወት፣ in detail ወደፊት እነግራችኋለሁ። ግን በቃ ኮምፒውተሩ at the first instant መጀመሪያ እንዲነሳ መጀመሪያ ጋር በጣም ትልቅ አስተዋጽኦ የምታደርግልን ከ BIOS ጋር communicate በማድረግ እንዲሁም ደግሞ ከሌሎች bridge ኦች ጋር ቀጥዬ በምነግራችሁ ጋር በማድረግ collaborate በማድረግ በጣም ይቺ ናት። ስለዚህ startup IC፣ startup chip ትባላለች ማለት ነው። ኮምፒውተራችን ለማስጀመር ትልቁን ሚና የምትጫወትልን ማለት ናት ይቺ። በመቀጠል bridge ኦች አሉን። ሁለት bridge ኦች አሉ በዋናነት። እንግዲህ bridge ሲባል north bridge እና south bridge የሚባሉ ሁለት bridge ኦች አሉን ማለት ነው። Desktop ኮምፒውተር የሚሆን ላፕቶፕ ጋር የሚሆን ማለት ነው። እንግዲህ አሁን ላይ ባሉ ላፕቶፖች desktop ኦችን ጋር አልፎ አልፎ ሁለቱን chip ኦችን በአንድ የማምጣት ነገር አለ። ግን basically ቆየት ባሉት ሁለቱ ነው ታገኛላችሁ። የመጀመሪያው chip የምትመለከቱት ይሄ ነው። ሁለተኛው ደግሞ እዚህ በ heat sink የተሸፈነው ይሄ ነው ማለት ነው። Heat sink ኡን እዚህ ጋር እናንሳው። ለማንሳት እችን ፕረስ አድርጌ ማንሳት እችላለሁ። እዚህ ጋር ምንም እችኛዋን እችን ዝቅ ባደርጋት እንደዚህ ትነሳለች ማለት ነው። ይሄ heat sink ይባላል። ለማቀዝቀዝ ነው። IC ው ስለሚሞቅ በጣም ለማቀዝቀዝ ነው። ይሄኛው paste አለው እንደምትመለከቱት heat sink የሚቀመጥበት paste ምናምን ተቀብቷል። ይሄ heat sink ያለበት ቦታ north bridge ይባላል። ይሄኛው ደግሞ south bridge ይባላል ማለት ነው። North bridge እና south bridge። ይሄ south bridge ነው። ይሄኛው heat sink አይቀመጥበትም። Intel ይላል እንደምትመለከቱት rubber type ነው የሚመስለው ከውጭ ራሱ ስታዩት። ይሄ ደግሞ ልክ እንደ glass ነገር ነው። ስለዚህ ይሄኛው south bridge፣ ይሄኛው ደግሞ north bridge ይባላል ማለት ነው። እንግዲህ ይሄ bridge ኦች ምንድን ነው የሚሰሩት? In detail ነግራችኋለሁ። ቪዲዮ መስራት እችላለሁ፣ ግን አጠር አድርጎ ለመናገር ያክል south bridge ሲባል control የሚያደርገው IO port ኦችን ነው። ያ ማለት input output የሆኑ ነገሮችን ይቆጣጠርናል። ለምሳሌ keyboard ጋር keyboard የምንሰካው በዚህ ቅድም ባልኳቸው በ port ኦች በ USB እዚህ ጋር ልንሰካ እንችላለን። ስለዚህ ይሄ keyboard ገብቶ communicate አድርጎ ከኮምፒውተራችን ጋር communicate አድርጎ በትክክል እንዲሰራ ይሄ chip ነው የሚቆጣጠረው ማለት ነው። የተለያዩ ሌሎችንም ድምፅን፣ ኢንተርኔታችንን የ broadband ስንጠቀም ማለት ነው። የተለያዩ ወደዚህ ወደ ኮምፒውተራችን የሚገቡ የተለያዩ component ኦችን የሚቆጣጠርልን በጠቅላላው input output የሚባለውን mechanism control የሚያደርግልን ይሄ north bridge ነው። ማን ነው? South bridge ነው። Sorry። North bridge ደግሞ የምንለው እዚህ ጋር data flow ውን እና ግራፊክስ ነክ የሆኑ ነገሮችን control ያደርጋል። Data flow ማለት ለምሳሌ አንድ task execute ለመሆን በመጀመሪያ ከ hard disk ኣችን ወደ CPU ከመሄዱ በፊት በምንድን ነው የሚያልፈው? RAM handle ያደርገዋል። RAM ይይዟል። ያ ማለት order ያስይዝልናል task ኦቻችንን እያንዳንዷን task ማለት ነው። ከዛ በኋላ order ካስያዘ በኋላ ወደ processor ኡ ይልከዋል። Processor ኡ ጋር ግን ከመግባቱ በፊት በምን ያልፋል? በ north bridge ያልፋል ማለት ነው። ስለዚህ intermediate chip ነው። በምንና በምን መካከል? በዚህኛው በ RAM ኣችንና በ CPU ኣችን መካከል ያለ intermediate chip ነው ማለት ነው። ስለዚህ ሁሌም data ከ RAM ኣችን ወደ north bridge ኣችን ከዛ በኋላ ደግሞ ወደ CPU ኣችን ይሄዳል ማለት ነው። እንግዲህ CPU ን north bridge እና RAM ኣችን በቀጥታ የተገናኙ ናቸው። North bridge እና CPU ደግሞ በቀጥታ የተገናኙ ናቸው ማለት ነው። ይሄ ነው።
ሌላ ደግሞ graphics ከ display ጋር የተገናኙ ነገሮችን በሙሉ፣ ከ GPU ጋር ከ monitor ኣችን ጋር የተገናኙ ነገሮችን በሙሉ ደግሞ control የሚያደርግልን፣ handle የሚያደርግልን ደግሞ ይሄ ነው ማለት ነው። እዚሁ ጋር ለመግለጽ ይሄ የሚቀባው ነገር processor ም ጋር እዚህ ጋር የሚቀባል ይሄ thermal paste ይባላል ማለት ነው። ስለዚህ ይሄኛው thermal paste እንለዋለን ለማቀዝቀዝ ወይ ደግሞ heat distribution ኑን equally distribute እንዲያደርግልን፣ ሙቀቱን ከዚህ የሚወጣውን ወደ heat sink ኩ እኩል አድርጎ distribute እንዲያደርግልን የምንጠቀመው paste ነው። Thermal paste ይባላል ማለት ነው ይሄ ነገር። ስለዚህ processor ም ጋር እንቀባዋለን። Processor ኣችን የምንላት ደግሞ CPU brain of the computer፣ በጣም ብዙዎቻችሁ ታውቁታላችሁ በዚህ ስም፣ IT ም ጋር ምንም ጋር ስትማሩ brain of the computer ይባላል። ያ ደግሞ CPU የምንላት central processing unit ማለት ናት ይችኛዋ ማለት ነው። ስለዚህ ይሄኛው ደግሞ lock አለው። ለመክፈት ይሄን ለማውጣት ከፈለጋችሁ ይችኛዋን ነገር ጫን ብላችሁ እንደዚህ ማውጣት ይቻላል ማለት ነው። እንደዚህ ስናወጣው ይቺ እንደዚህ እናወጣታለን። ይሄኛው ማለት ነው እንግዲህ ይሄ processor ኣችን ወይ ደግሞ CPU የምንላት ይችን ነው ማለት ነው። እንግዲህ ይሄኛው ምንም obvious ነው የ CPU ጥቅም፣ እዚህ motherboard ጋር የሚከናወኑ ስራዎችን በሙሉ as a brain በቃ control የሚያደርግልን፣ የሚቆጣጠርልን፣ every task በዚህ በ processor በኩል ሳያልፍ execute አይሆንም ማለት ነው። ስለዚህ እቺ ነገር መቀመጫ ይቺ ቦታ ይቺ ናት። ይሄ ደግሞ port ኡ ነው። እንደምታዩት የቆሙ እንደዚህ ብረቶች አሉት፣ ሽቦች አሉ። በጣም sensitive ናቸው። በጣም በትንሹ በቀላሉ bend ሊያደርጉ ስለሚችሉ ጥንቃቄ ይፈልጋል ስናስቀምጥ። ይችኛዋን ስናስቀምጥ እንግዲህ ጥንቃቄ አድርጋችሁ እነዚህ notch ኦች አሉ እዚህ ጋር በኩል ያሉት፣ ይቺ በዚህኛውም በኩል አለች notch፣ እሷን አይታችሁ ከዚህኛውም ጋር match አድርጋችሁ ነው ማስቀመጥ ያለባችሁ። Randomly እንዳታስቀምጡ። ወይም ደግሞ ከዚህ ከጫፍ በኩል አንድ miss የሆነች እንትን አለች፣ ቦታ ነጥብ አለች። ከዚህኛው በኩል ስትመጡ miss የሆነችዋን ቦታ መፈለግ ነው። ለምሳሌ በዚህኛው እዚህኛው ጋር አንድ miss ሆናለች ማለት ነው። ስለዚህ ይሄን align አድርጋችሁ በትክክል ማስገባት ይኖርባችኋል ማለት ነው፣ እንዳይታጠፍ ማለት ነው። ስለዚህ ይሄን ስታስቀምጡ በስነ ስርዓት ነው። ስለዚህ አሁን እንግዲህ ጠቅለል ለማድረግ ያክል እዚህ ጋር አንድ ላይ የሚሰሩ basically chip ኦችን ወይ ደግሞ IC ዎችን የነገርኳችሁ። በ IC ደረጃ እቺ Super I/O ያልናት IC ያለች፣ በ bridge ደግሞ ሁለቱ አሉ እዚህ ጋር south bridge እና north bridge፣ በመቀጠል ደግሞ CPU አሉ። እነዚህ integrated ነው አብረው task ን handle የሚያደርጉልን ወይ ደግሞ ኮምፒውተራችንን ከመክፈት ጀምሮ ከዛ task execute እስከሚሆን ድረስ ትልቅ ሚና የሚጫወቱልን bridge ኦች እና IC ዎች ናቸው ማለት ነው። ስለዚህ ይሄን ይመስላል። አሁን ይሄንን ካወቃችሁ እንግዲህ በመቀጠል በቀጣይ ቪዲዮ in detail voltage አለካክ እንዴት ነው፣ እንዴት እንለካለን፣ እንዴት test ይደረጋል፣ voltage flow ምን ይመስላል፣ schematics የሚለውን ነገር እያንዳንዱ ነገር በ part በ part እየከፋፈልኩኝ ይዤላችሁ እመጣለሁ ማለት ነው። በቅርብ ቀን አዲስ ቪዲዮ ጠብቁ፣ እሰራላችኋለሁ ማለት ነው። ከወደዳችሁ ቪዲዮ like አድርጉ፣ እንዲሁም ደግሞ ለሌሎች እንዲደርስ በቅንነት share ማድረግ እንዳይረሳ። እኔን ደግሞ support ለማድረግ like በጣም እየታየ አይደለም፣ ቪዲዮቹ በጣም እየታዩ አይደለም የምሰራቸው ቪዲዮዎች። ስለዚህ እናንተም ለሌሎች እንዲደርስ share አድርጉልኝ፣ እንዲሁም ደግሞ ቪዲዮ viral እንዲሆን like በማድረግ ተባበሩ ማለት ነው። በቀጣይ ቪዲዮ እመለሳለሁ። ለዛሬው ይህን ይመስላል። ማንኛውንም ጥያቄ comment ገብታችሁ አሳውቁኝ። ለሱ ቪዲዮ የሚሰራ ይሆናል ወይ ደግሞ ጥያቄያችሁን የሚመለስ ይሆናል በቅንነት ማለት ነው። አመሰግናለሁ።